በቃ ሂጂ አንቺ እንዴ ለምንድን ነው የምትመጪው?
ዝም በል።
ጭራሽ ዛሬም ትመጪኛለሽ?
ቦታሽ ሲጀመር ስታስጠላ።
ኧረ ሂጂ። የማስተዋወቃችሁ ሰው አለ፣ አንድ ሰው።
እሱ እኮ ለአንቺ ብሎ ነው ይሄን ሁሉ ነገር እያደረገ ያለው። ጃ ለእሱ አትገባትም ብዬ ነው የማስበው።
የሚያማልል የደም ግባትሽ አልምዶኛል ጣፋጭ ከንፈር።
በቃ ሂጂ እኮ ከዚህ በኋላ ሂጂ በቃ አንፈልግሽም እንዴ።
ደደብ ሴት ነሽ። ዝም በል።
ጥሩ መልካም ላልመሰለኝ እኔ አልጓጓ።
እንግዲህ ዛሬ አሪፍ ነገር የምንሰራው።
እሺ ጄሪ ይባላለው።
አዲሷ እንግዳዬ ነች።
ያው እንግዳው ነኝ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው።
ሲጀመር እንዴት ነው አንድ ላይ ራሱ የሆናችሁት? ጭራሽ በቃ አትመጥንህም።
እንደዚህ አንመጥን፣ እንደዚህ አይሆንም።
ኧረ ነው
ኧረ በስመ አብ።
ከዚህ በኋላ እንደውም አጠገቡ ባደርሽ ደስ ይለኛል።
Seriously?
ለምን?
ሲጀመር አንቺ
ዛሬ እንግዲህ አንቺን የጠራሁሽ couple ኦች ነው።
እንግዲህ ከመታችኝም እየመጣችሁ ቤት ጠይቁኝ።
ምን ትባላለች? Please ከህይወታችን ብትወጣልንስ?
ስለኔና ስለሱ ይመለከትሻል?
ለምንድን ነው ዝም የምለው?
እንዴ?
አያገባሽም።
ከዚህ በኋላ እኮ ሚስቴ እኮ ነች እሷ።
የኔ እናት ሲጀምር አንቺ ለምን
ሰላም ሰላም YouTube family ዎች እንዴት ናችሁ? እንደምን ቆያችሁ? እንግዲህ ዛሬ ደስ ባለ ቪዲዮ ነው የመጣሁት። ዛሬ ደስ ደስ ብሎኛል፣ እግዚአብሔር ይመስገን። ለዚህ ክብርና ምስጋና ያደረሰኝ አምላኬን አመሰግነዋለሁ። ከዛ ሁሉ ነገር ተርፈን ድነን እንደገና ከዳናይትም ተላቀን ይኸው ዛሬ አዲስ መንፈስ በአዲስ ቪዲዮ እና በአዲስ መንፈስ ነው ወደ እናንተ የመጣሁት። እንግዲህ እንደምታዩኝ ያው ደስ ደስ እያለኝ ነኝ የመጣሁት፣ ፈገግ ፈገግ እያልኩላችሁ ነው። ሁላችሁም comment የምታደርጉልኝ፣ like የምታደርጉልኝ ከልብ አድርጌ አመሰግናለሁ። በፊት ከእናንተ ጋር በጣም ብዙ ነገር እንደማሳልፍ ተስፋ አደርጋለሁ። እናንተም ከጎኔ የሆናችሁ ስትደግፉኝ፣ ስታግዙኝ፣ post ባረኩኝ time like፣ share፣ comment እየጻፋችሁ አይዞ የምትሉኝ ከልብ አድርጌ አመሰግናለሁ። የምትሳደቡም አላችሁ ደግሞ ለእናንተም እንግዲህ ልቦና ይስጣችሁ ነው የምለው። ለምን አንዳንዴ መጥፎ comment ኦችም ለእኛ ብርታት ይሆናሉ እና በዛ ነገር ደስ ይለኛል። እንደውም መጥፎ comment ጽፉልኝ፣ አንዳንዴ ምን ያህል ሰው ጋር ተደራሽ እንደሆንኩኝ ይሰማኛል እና በዛ ነገር ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ የማስተዋወቃችሁ ሰው አለ፣ አንድ ሰው እንግዲህ በህይወቴ ልበለው ብቻ አዲስ ነገር አለ፣ አብረን የምንከታተል ይሆናል። ይህን ቪዲዮ like፣ share፣ subscribe ያደረጋችሁ ከጎኔ ሆኑ ላለው። ኦ ጀሪዬ አለሽልኝ፣ ሁሉ ሰላም?
ሰላም።
እንግዲህ ጀሪ ትባላለች፣ አዲሷ እንግዳዬ ነች።
ያው እንግዳው ነኝ።
ዛሬ እንግዲህ የመጣችበትም ዋና ዓላማ አለ። ደስ የሚል ፕሮግራም ይኖረናልኝ። እሱን አስታዋቂያችሁ እስኪ።
እሺ ጄሪ ይባላለው። ያው
ቀጣይ አውሪያቸው እንጂ። ያው እንግዲህ ዛሬ አሪፍ ነገር የምንሰራው ያው ሰሞኑን እንግዲህ እንዳየሽው ከዳናይት ጋር በጣም ብዙ ጦርነት ውስጥ ነበርን፣ ብዙ case ውስጥ ነበረ እና በዛ ነገር ዛሬ ላይ እንግዲህ ድኜ ተሽሎኝ ከሐኪም ቤት ወጥቻለሁ። ባለፈው ትንሽ ቤት መታ በጠየቀችኝ በጣም ተናድጄ ነበረ። ግን ደግሞ ያን ንዴቴን ለምን እሷን ተናድጄ ለምን አስደስታታለሁ ብዬ ዛሬ እንግዲህ አንቺን የጠራሁሽ ከዳኒ ጋር እኔና አንቺ ሆነን ዳናይትን እንግዲህ እንጠራትና የእሷን reaction እናያለን።
እናስቀናት
ምን ያህል ለእኔ ስሜት አላት የላት የሚለውን አብረን እንፈትናትኝ እና ለምን እኔ ብቻ እፈተናለሁ ማለት ስለዚህ እኔና አንቺ ምንድን ነን?
የውሸት couple ኦች ነን ማለት ነው።
የውሸት couple ኦች ነው። ስለዚህ deal እናድርጋ። Yes፣ ሌላ የተለየ ምናምን ነገር ማሳየት የለብሽም። ወደ መናደድ ምናምን ትገባ አይነት ከሆነ ነገሩን እውነታውን እነግራታለን ማለት ነው።
Okay እሺ።
የሚሰማትን ስሜት አብረን እናያለን።
እናቃጥላታለን።
ሁላችሁም ተከታተሉን። ቆንጆ ቪዲዮ ይመስለኛል። ሁላችሁም subscribe አድርጉ አይደል? በአንቺ ስም ስንት
ደስ ያላችሁ
በእሷ ስም ደስ ያላችሁን subscribe አድርጉ። እንግዲህ ውድ family ዎች እንደውልላታለን፣ ያለንበትን ቦታ እናሳውቃት አይሻልም? ስለዚህ የሚፈጠረውን አብረን እናያለን ማለት ነው። ምን የሚፈጠር ይመስልሻል? ማለት እንዴት ነው? ሴቶች እንዴት ትቀናላችሁ? ግን እንደዚህ ለምንድን ነው የምታነሳው? ሌላ ጭንቀት ልትሆን
ማንሳት አለባት።
Hello hello እ hello ዳኑ ወይ ይሰማል ይሰማል። አለሽልኝ? ፈልጌሽ ነበረ ሰፈራችሁን ያለሁት። አንዴ ትመጫለሽ? እዚህ መታጠፊያው ጋር ኮብል ላይ ነው ያለነው። አዎ በሰላም ነው። በቃ ነይ እሺ፣ እየጠበቅንሽ ነው። ማን ነው? እየጠበቅኩሽ ነው። እሺ እሺ ደውለንላታል።
ብላለች።
አብረን እናያለን። እንዴት ነው ትደበቂያለሽ ወይስ እንዴት እናድርገው?
እንደዚሁ ትምጣ።
ማርያም ቀጥታ እንደመጣች በጥፊ ምናምን እንዳተከናነበን እኮ።
የምር ኧረ አይመስለኝም። ማለት ያው ከአወራሩ አንጻር የምትማታ አይመስለኝም። Guys እንግዲህ ከመታችኝም እየመጣችሁ ቤት ጠይቁኝ።
እና ዛሬ የመጨረሻ ፈተና ነው የሚሆነው። ከዚህ በኋላ ከዳኑ ጋር
ያ መባጠስም ካለባችሁ በቃ መባጠስ አለባችሁ። እንደዚህ የሆናችሁ ለምን
ብዙ ነገር ለእሷ ስል ያው እንዳይ በጣም ብዙ ነገር ሆኛለሁ።
ያ
እንደምታውቂው
እኔም ብዙ የማውቃቸው ነገሮች አሉ። ብቻ
ከወንድሟ ጋር በወንድሟ በብዙ ነገር ብቻ ለእሷ ነገር
አይ ነው በጣም ነው ውለታ የዋልክላት።
ግን
ይሄ ፈተና ራሱ ለእሷ በጣም simple ነው ብዬ ነው የማስበው።
ግን እንደዚህ ለሚያደርግላችሁ ወንድ ግን እናንተ ምንም
ያው ሴቶች እኮ እንደው ገበናችንን በጣም አላረገውም ብቻ ምን ቆይትሳ።
አይ ግን ለምንድን ነው ወንድ ልጅ ከልባችሁ ሲወዳችሁ ለዛ ሰው ማትሆኑ? ለምንድን ነው ግን? እኔ
መጀመሪያ ካሳለፈችው life አንጻር ነው የሚሆነው።
Okay
እቺ ናት።
አታውቂያትም?
አውቃታለሁ። እሱማ ግን
እንተቃቀፍ ወይ ሰላም አለሽ? ሰላም ታዋቂ
ጄሪ ይባላለሁ። እንዴት ነሽ?
እንዴት ነሽ? ሰላም። አይ ዛሬ የሆነ ሰው ላስታውቅሽ አስቤ ነው። ማለት ያው ተሽሎኛል እንዳየሽው ያለው በሷ
Yeah baby እንደሷ ቢሆንማ
በሷ ጽናት በሷ ብርታት።
ማነች?
በጄሪ ጄሪ ትባላለች። አዲሷ ጓደኛዬ ነች። አዎ፣ ከዚህ በኋላ እንግዲህ ከቤቢዬ ጋር ነው የምንሆነው። እዛ ሁሉ ነገር አልፎ ተሽሎኝ ድኜ እንግዲህ ጄሪ ነች ተመላልሳ ስጠይቀኝ የነበረችው፣ ስታስታመመኝ የነበረችው እሷ ነች። ከጎኔ በጣም ብዙ ነገር ሆናልኛለች እና አንዳንዴ ብቻ ለዛ ነው ላስተዋውቅሽ የጠራሁሽ።
Okay፣ ምንክ ነች?
ጓደኛዬ ነች። በቃ ከዚህ በኋላ ምን ልንጀምርም እንችላለን
እሱም ፈጣሪ ነው የሚያውቀው
አይደል? እንዴት አይሻት ከሚላል
አይ ምንም አትልም፣ ምንም አትልም፣
ምንም አትልም አይደል? እንግዲህ የነገርኩሽ እሷ አለች እኮ ነች።
አንቺ ነሽ?
ታውቂኛለሽ?
አይ ብዙም አላውቅሽ። እንደነገረኝ ከሆነ ግን መተሽ ማስታመም ነበረብሽ። ማለት ይሄ ነገር ከአንቺ ነበር የሚጠበቀው። ሌላ በመሀላችሁ ሶስተኛ ሰው መግባት አልነበረበትም ብዬ ነው የማስበው እኔ። እና እንግዲህ እኔ እሱን ባስታመምኳቸው ቀናቶች ውስጥ አንድም ቀን እኔ አይቼሽ አላውቅም። አንድም ቀን
ለአንቺ ማብራሪያ መስጠት አለብሽ?
አይ ነው ማብራሪያ መስጠት አለብሽ እያልኩኝ አይደለም። ማብራሪያ መስጠት አይጠበቅብሽም፣ ግን ያው የምታረጊው ነገር fair አይደለም ብዬ ነው የማስበው።
ሲጀመር አረ እንኳንም አልመጣች፣ እንኳንም ቀረችብን። እሷ መጣች ቀረች። እኔ እንኳን ዳንኩኝ አይደል?
ያ ዋናው
ተሽሎኝ የለ እንዴ?
ፈጣሪ እንደሱ አይደለም።
አዎ ግን ያው እኔ ያው ዛሬ የጠራሁሽ እሷን just እንድታውቂያት ነው። ከዚህ በኋላ እንግዲህ ዛሬ እሷ ነች። ከዚህ በኋላ እንዴት ነው?
እኔ ነኝ ማለት ነው።
ከዚህ በኋላ እሷ ነች አይደል? እና ከህይወታችን
ውጪልን እባክሽን፣ አትረብሽን። ማለት አንቺ couple ሽ እስከሆነ ድረስ ግዴታ በደስታሽ ጊዜ ብቻ አይደለም እሱ ማግኘት ያለብሽ፣ እንደኔ ማለት ነው። እሱ ሲታመም ሲቸገር ምናምን
ነው እኔን ታስረጂኝ የሞከርሽ?
ይመለከተኛል። ከዚህ በኋላ ስለሱ ህይወት ይመለከተኛል። እሱን ካወቅኩበት ቀን ጀምሮ ስለሱ ይመለከተኛል። ምክንያቱም በእነዛ ቀናቶች ውስጥ እኔ አንቺን አላቅሽም። ገባሽ? ስለዚህ ብቻ አላቅም።
ኧረ ሲጀመር ማለት እኔ አሁን እንዳገኝሽ ማለት እንዳገናኘ የፈለገችው እሷ ነች፣ እኔ አይደለሁም። ግን ያው ያለውን ነገር በቃ በግልጽ መናገር አለብኝ። በሰዓቱ ከኔ ጋር እንግዲህ 15 ቀን አብራ ስትሆን ብዙ ነገር አይታለች ከኔ ጋር።
ከዚህ በኋላ ከህይወታችን እንድትወጪ ያው ጠይቅሻለሁ።
አንቺ ምን አገባሽ?
ነገርኩሽ እኮ ያገባኛል። ስለሱ እኔ ያገባኛል። ገባሽ?
እኮ ለምንድን ነው ልታስረጂኝ የምትሞክሪው?
ለምን አላስረዳሽ? እንደምታየው ነው ማለት ከዚህ በላይ ማለት እኔ በቃ ሁሉም ነገር real ሲሆን ደስ ስለሚለኝ ነውና
ስለኔና ስለሱ ይመለከትሻል?
ስለ አንቺና ስለሱ ሳይሆን ስለ እኔና ስለሱ ነው የሚመለከተኝ። Just ግን በመሀላችን ደግሞ እኔና እሱ ሶስተኛ ሰው እንዲገባ አልፈልግም። ገባሽ?
ከዚህ በኋላ ሶስተኛ ሰው እንዲገባ አልፈልግም።
አንቺ ባባከንሻቸው፣ አንቺ ለሱ ጊዜ ባለመስጠትሽ ነው የሱ ነገር።
እኮ ነው ያወቅሽው። ታውቂዋለሽ?
እኔ በጣም አዎ አውቀዋለሁ።
ታውቂዋለሽ?
አዎ አውቀዋለሁ። በጣም ነው የማውቀው።
በ15 ቀን ውስጥ?
በ15 ቀን የሰው ልጅ እኮ ለማወቅ ግዴታ 15 ቀን ብቻ አይደለም።
2 ቀን 3 ቀን በቂ ነው ሲጀመር።
ዋናው ልብሽ ንጹህ
ባህሪን ግን እንዴት አየሽው?
አሪፍ ነው ማለት ይሄ እንደውም ለሱ አትገባትም ብዬ ነው የማስበው።
ስለኔና ስለሱ ይመለከትሻል?
ነገርኩሽ እኮ ይመለከተኛል።
ሲጀመር ይመለከታታል።
ሲጀመር እኮ አሁን ጊዜ መግደል እኮ አይጠበቅብንም። በቃ real ኡን ነገር ነሻ። በቃ እሱ አይፈልግሽም። ነገርሽ እኮ።
አይመለከትሽም እኮ ከዚህ በኋላ አንቺ።
ሲጀመር ዝም በለኝ።
ለምን ዝም ይላል? ተናገር babe። ለምን ዝም ይላል እንዴ?
አያገባሽም።
ከዚህ በኋላ እኮ ሚስቴ
የኔ እናት ሲጀምር አንቺ ለምን በአግባብ ጊዜሽን ሰዓትሽ ለምን አልተጠቀምሽም? አሁን ላይ ካለፈብሽ በኋላ
ስለኔ እና ስለሱ አይመለከትሽም።
እንዴ ከዛ በኋላ በቃ baby ያለች እኮ ከዚህ በኋላ
ትቆያለሽ ልበል ትቆያለሽ።
ከዚህ በኋላ እንደውም አጠገቡ ባደርሽ ደስ ይለኛል።
Seriously?
ለምን?
ሲጀመር አንቺ ሲጀመር እንዴት ነው አንድ ላይ ራሱ የሆናችሁት? ጭራሽ በቃ አትመጥንህም።
እንደዚህ አንመጥን እንደዚህ አይሆንም አይደል?
አይደል? ነው
ኧረ በስመ አብ።
በጣም እያናደድሽ
አይ
እ?
የኔ እናት ነገርኩሽ። ሲጀምር መጀመሪያ አንቺ ከ15 ቀን በኋላ ሲጠራሽ ሄደች ምን ሊነግረኝ
ሲጀመር ከሞትኩ በኋላ እኮ ነው የመጣሽው አንቺ። ምን እንደ ምን ሲጀመር አንቺ ከሞትኩ በኋላ እኮ ነው የመጣሽው።
አንቺ ስለሱ እኔ ልታብራሪልኝ
እንደዛ በረኪና ምናምን የጠጣሁት እኮ የአየር መሸለ
ዝም በል አንተ። ከእሷ ጋር ነው እያወራ ያለው።
እሱ እኮ ለአንቺ ብሎ ነው ይሄን ሁሉ ነገር እያደረገ ያለው። ጀለስ ቢገባሽ ማለት ይመለከተኛል።
ስለኔና ስለሱ አያገባሽም።
ሰማሽ ነው?
ቆይ እንደ ምንድን ነው አንቺ ላስተዋውቅሽ መጥቼ ምን ልታደርጊ ነው?
ለምን የምትይዘኝ? ምን አገባህ?
ሲጀመር
ከእሷ ጋር ነው እያወራ ያለው። ትሰሚኛለሽ? ከዚህ በኋላ አጠገቡ እንድደርሽ እራሱ አልፈልግም።
ለምንድን ነው አጠገቧ ማትደርሰው?
ደስ ይለኛል።
እንዴ አንቺ ቆይ ለእኔ ምን አለሽ? ምንም ስሜት የለሽም አይደል እንዴ?
ሲጀምር ምንሽ ነው ታውቂያለሽ? ምንሽ እንደሆነ ራሱ
ሲጀመር አዲስ ፍቅረኛ ምናምን ይዣለሁ እያለች እኮ ነው። ያ ምን ፍቅረኛሽ የለ ዛሬ አይመጣም?
ለምን አጠሪው?
ምን
Okay፣ እሱ ብቻውን ሲሆን ነው ፍቅረኛሽ ትዝ የሚልሽ?
ማ?
እኔ ልታስቀናኝ የሞከርክ
ማ እኔ
እሱ ሰው የለው። Okay፣ እስከ ዛሬ ሰው የለክም ብላ ነው መሰለኝ።
ሰው የለኝም ብላ ነው። በእናትህ ተጫወተችብኝ እኮ እስከ ዛሬ ድረስ።
ለማንኛውም ከዚህ በኋላ እኔ ያለሁለት ገባሽ?
እ?
በችግሩ በደስታውም ጊዜ
በሁሉም ጊዜ በሁሉም 15 ቀን ሙሉ ከኔ ጋር ስትሆን በስማ ያለ ያየችው መከራ የኔ baby ውይ እ? እንዴት እንደምወድሽ እኮ በጣም።
እኔ
ግን እሷ ግን ከዚህ በኋላ ብትሄድ
እና በቃ በአጠቃላይ ያው ነግሮሻል። ከዚህ በኋላ እኮ ምንም ሰዓት መፍጀት ምናምን አይጠበቅብንም። ገባሽ?
ስለዚህ ብትሄጂ
እዚህ ጋር ብዙ ነገራችንን ትተን የመጣ ነው አክብረንሽ ማለት ትልቅ ሰው መስለሽን ልናወራሽ ነው የመጣ ነው። ግን ዝም ብዬ ሳይ አንቺ እንዲሆነ በንግግር የምታምኝ አይነት ሰው አይደለሽም።
ስለዚህ ትሄድ
በጣም ደደብ ነሽ
እና ሂጂ
ማ ሂጂ ማ ሂጂ በቃ አንፈልግሽም እንዴ።
ደደብ ሴት ነሽ። ዝም በል።
እንዴ ለምንድን ነው የምትመጪው? ጭራሽ ዛሬም ትመጪኛለሽ እንዴ? ቆይ ተያትኝ እሷን።
ኧረ ልቀቂኝ በእናትሽ። ሲጀምር ቦታሽ ሲጀመር ስታስጠላ።
ኧረ ሂጂ።
እስከ ዛሬ ከዚህ ልጅ ጋር ነበርክ?
ኧረ እቺ ትሂድ። ሲጀመር ምን
ሲጀምር እንዴት ነው እስከ ዛሬ ከዚህ ልጅ ጋር የነበርከው? ማለት እንደዚህ ነበር የምንኖረው?
ኧረ በስመ አብ ጨጓራዬ እኮ አይደለም።
ኧረ ሲጀምር ታስታውቃለህ።
ያልሆንኩት ነገር የለም እኮ አንቺ።
ሲጀምር ጠቋቆርክ። እኔ እኮ ያኔ ሳቀህ እንደዚህ አልነበረ።
እንዴ እኔ አሁን እኮ ነው ታይ በና ክስት ያልኩት ራሱ አሁን እኮ በእሷ ምክንያት
ተዋት፣ እኔ እክስሃለሁ፣ እኔ እክስሃለሁ።
ወይኔ እኔ ቢቢ። ስለዚህ በቃ ውድ family ዎች እንግዲህ ያያችሁት ይሄን ይመስላል አይደለ?
በሚገባ ተውኛለሁ። አናደናታል።
አናደናታል። እንግዲህ ያለው ነገር እንደዚህ ከሆነ አሪፍ ነገር ይኖራል ብዬ ተስፋ አደርጋለሁ።
ያው ግድ አታስፈልግም።
ሲጀምር አታስፈልግም፣
ሲጀምር ልናስወጣት ይገባል።
ከዚህ በኋላ cancel ልናደርጋት ነው። ፎርግተናታል አይደለ? ስለዚህ እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። MK family ወደፊት፣ ጉዞ ወደፊት።